ስሰማ በስርሽ ሁሉ ሰው የስራ እድል ፈጥረሻል።
አዎ፣ አሁን በስሬ አምስት ሰራተኞች አብረውኝ ልጆቼ።
አላምንሽም።
አግብተሻል? በ13 ዓመትሽ?
ስንት አይነት እርጥብ አለ?
እኔ ጋር ወደ 11 አይነት እርጥብ አለ እና ደግሞ አዳዲስም ልጀምር እያሰብኩ ነው በራሴ።
ቦሪቶ ታዟል። ስንት ቦሪቶ? አንድ አንድ ቦሪቶ። እሺ። እርጥብ ተከሽና።
ድጋሜ ከአባቴ ጋር የምንጣላ ነበር በዚህ ቤት ምክንያት። የት ነው የምታድሪው? እኔ አልናገርም። አዎ፣ አበላሉን አሁን ገና አወቅሽበት።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤት መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። አሁን ዛሬ የሚገኘው ዓለም ባንክ በሚባለው አካባቢ ነው። እንግዲህ እጅግ የሞቀ የደመቀ ሰፈር አካባቢ ነው። ኑ ሙያ ቅመሱ፣ ቤት መርቁልኝ ብላ እንግዲህ ማህሌት እዚህ ተገኝተናል። ማህሌትን ታስታውሷታላችሁ። በ13 ዓመቴ ማግባቴ ዋጋ አስከፈለኝ ያለች ታዳጊ ወጣት ነች። እንግዲህ በልጅነት የወለደቻትን ልጅ ለማሳደግ ማልዳ ሌሊት ተነስታ የከተማ ጽዳት ሰርታ እንዲሁም ደግሞ ቺፕስ በመሸጥ ራሷን ለማሳደግ የምትጥር ልጅ ነበረች።
አግብተሻል? በ13 ዓመትሽ?
14 ሞላኝ ማለት ነው። እዛው እየኖርን 14 ዓመት ሞላኝ ማለት ነው።
14።
እዛው
አባትሽ አምሽተሽ ስለመጣሽ እቤት አትገቢም ሲሉሽ ቀጥታ ወደ ጓደኛሽ ቤት ነው የሄድሽ?
አዎ።
ማልደሽ ተነስተሽ የከተማ ጽዳት ሰርተሽ ከዛ በኋላ ደግሞ አመሻሹን ቺፕስ፣ ሳምቡሳ እየሸጥሽ ህይወትን እየገፋሽ ነው።
ክረምት ላይ ነው የጀመርኩት፣ በዝናቡ ማለት ነው የጀመርኩት። ከዛ ሸሬም ታፈስ ነበር ምናምን። አይሆንም ለዝናብ ልክ 9 ሰዓት ላይ መዝነብ ይጀምራል። መዝነብ ይጀምራል 9 ሰዓት ላይ ማለት ነው። ብርድ ላይ አስያት ምናምን ሰራለሁ።
ቺፕስ የምትጠብሺው?
አዎ፣ ቺፕስ ብቻ ነበር የጀመርኩት መጀመሪያ ማለት ነው።
ማሂ ፋስት ፉድ በሚል የከፈተችውን ቤት ለመመረቅ ነው እዚህ የተገኘነው። እንግዲህ ሰፈሩን አካባቢውን ስንጠይቃት አትጨናነቁ፣ አሁን ማሂ ፋስት ፉድ ይባላል ሰፈሩ በራሱ መጠሪያ ሆኛለሁ ብላለች። ወደ ውስጥ ገብተን እንግዲህ እስቲ ስራዋን እናያለን፣ እንመርቅላታለን። አብራችሁን ነው። ማሂ ጎበዟ ኑ ሙያን መርቅ ብለሻል።
አዎ፣ ኑ ሙያ ቅመሱ።
እርጥብን special አረግሻቸው አይደል? እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
ደህና ነሽ?
እንዴት ነሽ?
እንዴት ነሽ?
እግዚአብሔር ደህና ነኝ።
ሁሉ ሰላም? በርትተሻል።
አዎ።
ስራ እንዴት ነው?
እግዚአብሔር ይመስገን አሪፍ ነው በጣም።
ጤና? ምን ያህል ጊዜ ሆነሽ?
ወር ከ15 ቀን ምናምን ሆነኝ።
በእውነት?
አዎ።
ለመደልሽ?
እግዚአብሔር ይመስገን አሪፍ ነው።
ሞች እንዴ ስሰማ በስርሽ ሁሉ ሰው የስራ እድል ፈጥረሻል።
እውነት። አዎ፣ አሁን በስሬ አምስት ሰራተኞች አብረውኝ ልጆቼ እየሰሩ ነው፣ ያግዙኛል።
አላምንሽም።
በጣም ደስ ይላል አሁን ላይ።
በጣም ደስ ይላል። እርጥብ በጣም ተቀናጥታለች።
አዎ።
ስመ ብዙ ሆናለች።
ፈምሳለች። አዎ።
ፈምሳለች። ስንት አይነት እርጥብ አለ?
እኔ ጋር ወደ 11 አይነት እርጥብ አለ እና ደግሞ አዳዲስም ልጀምር እያሰብኩ ነው፣ በራሴ ልፈጥር እያሰብኩኝ ነው።
11 ምኑን ነው?
እርጥብ አለው ግን በተለያየ በቂጣ አለ፣ በዳቦ አለ፣ በፈላፍል አለ፣ በአቮካዶ አለ፣ በእንቁላል አለ፣ ቦሪቶ አለ፣ ሁለት አይነት ቦሪቶች አሉ፣ በ cheese አለ፣ ብቻ ብዙ አይነት አለ።
ሰው ደንበኞችሽ ምን ይላሉ?
በጣም አሪፍ ነው ይላሉ። መጀመሪያ ማመጣጠኝ ስለሚያውቁት አብዛኞቹ ሰዎች ይደግፉኛል። እግዚአብሔር ይመስገን አሁን አሪፍ ላይ ነው።
ሌሊት ተነስተሽ ማልደሽ የከተማ ጽዳቱ አልቀረም። አሁን እንዴ በደንብ እየሰራሽ ነው።
አዎ አልቀረም። እሱ ነገር ደግሞ ለምን እንዳልተውኩት ታውቂያለሽ? መጀመሪያ ሰርቻለሁ አንድ አመት ከምናምን ስለሰራሁበት አሁን ከ3 ዓመት በኋላ ምናምን የሆነ ጥቅም ስላለው ለፍቼ ለፍቼ ከምተወው አንደኛ ስራዬን ጨርሼ ጥቅሜንም አግኝቼ ወደዚህ ደግሞ ይሄኛው እዚህ ላይ ደግሞ በደንብ በረታበታለሁ።
በጣም ደስ ይላል። ትጋትሽ በጣም ነው ደስ የሚለው።
አሁን ሜካፕም መማር ጀምሬያለሁ። ልመረቅ 15 ቀን ምናምን የቀረኝ በእውነት።
ምንድነው የሙያ ለውጥ ማድረግ ትፈልጊያለሽ?
አይደለም፣ ሜካፕ በትርፍ ጊዜ ስራ ነው የሚሆነው። ይሄኛውንም እሰራለሁ፣ ሜካፔንም እሰራለሁ። እችላለሁ፣ ሁለቱንም መስራት እችላለሁ። አሁን ላይ እሱን በሰላም ከጨረስኩኝ በኋላ ደግሞ በሜካፕ እመጣለሁ ብዬ አስቤያለሁ።
አሁን ኑ ሙያ ቅመሱ ብለሻል።
አዎ።
ምንድን ነው ሰርተሽ ነው የምታቀምሽን? እንዴት ነው?
ገብተሽ አብረሽኝ እየሰራሽ እናያለን ማለት ነው።
ኧረ እባክሽ እርጥብ ልሰራ ነው።
አዎ ትሰሪያለሽ።
እሺ።
ብዙ የሚጠብቁኝ ቤተሰቦቼም ስላሉ መተሽ እይልኝ።
በእውነት ለውጥሽ ግን በጣም ደስ ይላል። ደስ ብሎናል። ስለ እውነት ከዚህ በላይ ደግሞ በርትተሽ ትልቅ ደረጃ እንድትደርሺ ነው የምንመኘው።
በደንብ እሰራበታለሁ። ይሄኛውንም ቦታዬን በደንብ እሰራለሁ። ሜካፔንም ከጀመርኩኝ እሱ ላይም በደንብ እሰራበታለሁ ብዬ አስቤያለሁ። እግዚአብሔር ይመስገን አሁን ላይ ይሻላል፣ በጣም ይሻላል። በጣም ከበፊቱ እንዴ፣ ኧረ በጣም ነው የሚሻለው።
ስራ ጀምረናል። እንግዲህ ምን እንደምትሰራ እየተከተልኩ ዛሬ ምንድን ነው glove ታደርጊያለሽ?
በመጀመሪያ glove ኣችንን እናደርጋለን።
Glove ይደረጋል።
አዎ ያው በመጀመሪያ glove ኣችንን እናደርጋለን።
እሺ ተዘጋጅተናል።
ከዛ እዚህ ጋር የምንሰራው
አሁን እዚህ ጋር ሽንኩርት አድርገሽ ዘይት አድርገሽበታል።
አዎ።
ምንድን ነው
ለቦሪቶ መስሪያችን የምንጠባብሳቸው ነገሮች አሉ። ለቦሪቶ መስሪያ።
ቦሪቶ ምንድን ነው?
ቦሪቶ በቂጣ የሚሰራ ነው። የእርጥብ አይነት ነው ግን ይለያያል።
ማን ነው ስሙን ያወጣለት ቦሪቶ ብሎ? ቦሪቶ የተለመደ ነው በዚህ
አሁን ላይ አሁን በአሁን ሰዓት ላይ ተለምዷል። ቃሪያ ገቢ።
ቃሪያ እሺ፣ ይኸው ቃሪያ። አሁን ሶሱ እየተሰራ ነው ማለት ነው።
አዎ።
እዚህ ጋር የተጠበሰ ድንቹ አለ።
እዚህ ጋር የተጠበሰልን ድንቻችን አለ። የእርጥባችን መስሪያ ነው። ለቦሪቶም ይገባል ምን ጊዜ ያንን በረድስቱን ተቀብኛለሽ።
ይሄ የምንድን ነው?
እሱ ነው የሚጠባበሰው።
ምን ምንድን ነው እዚህ ውስጥ ያለው?
ሶሲና ሩዝ አለ።
ሶሲና ሩዝ።
አዎ።
አንዴ ነው የሚስተካከለው።
አንዴ ነው።
አይ በጣም እርጥብ
ዘምናለች፣
ዘንጣለች እርጥብ። ያው አሁን ጾም የሌለው ነው።
አዎ ይሄ ምንም አይነካካም ገና ነው። ምክንያቱም ሁለት አይነት ነው የምንሰራው፣ የጾምና የፍስክ ቦሪቶ። አሁን ላይ ጾም ስለሆነ የጾምና የፍስክ ብለን እንሰራዋለን።
አሁን ይሄ የጾሙ ነው እየተሰራ
አዎ እዚህ ጋር ምንም አይነካካም። አዎ ይሄ
ሰውም ገብቷል።
አዎ
የሚፈልጉትን እንግዲህ
ጾም ሲፈታ ደግሞ ያው በ cheese እና በ beef እንሰራዋለን።
እሺ። በጣም ይገርማል። ለውጥሽ ግን የፈጠነ ነው።
አዎ እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም ከ7 ሰዓት ጀምሮ ነው የምትጀምሪው?
ከ7 ሰዓት ጀምሮ ጀምራለሁ። ጠዋት ጠዋት ጽዳት ጋርም ስለምሄድ ሜካፔንም እማራለሁ ብዬሽ አይደለ? ከ3 ሰዓት ጀምሮ እስከ 5 ሰዓት ሜካፔ ጋር ሄጄ ሜካፔን ሰልጥኜ እመጣለሁ።
ትመጫለሽ። ከ7 ሰዓት እስከ ስንት ሰዓት ነው ማታ የምትሰሪው?
እስከ 3 ሰዓት ድረስ እንሰራለን።
አለ በደንብ ገበያ ያዋጣል።
አለ፣ እግዚአብሔር እንግዲህ እስካሁን አዎ አላካሰረኝም። ከዚህ በኋላ እናየዋለን።
እሺ ምን ላምጣ አሁን?
እሺ ቆይ።
ምን ታዘዙ? ቦሪቶ። እሺ ቦሪቶ ታዟል። ስንት ቦሪቶ? አንድ። አንድ ቦሪቶ።
እሺ። እሺ ይሄ እስከሚበስልልን ድረስ እዚህ ጋር ይሄን እናቀላቅላለን።
ምን ላድርግ? ሽንኩርት ላምጣ። ቃሪያ፣
ጋር ጨዋችን።
እሺ ጨው፣ ሌላ ሚጥሚጣ። በስመ አብ።
እንደ አይገባብሽም።
ምንድነው እሱ? በርበሬ።
አዎ
ጨው፣ በርበሬ። ሙያ እየተማርኩ ነው እንግዲህ።
ስጋ መጥበሻ።
እሺ
በነበር
ንፋሱ እየወሰደው ነው።
ከዛ እናቀላቅለዋለን አዎ።
ማዋሃድ ማለት ነው። እስቲ ቆይ እኔ ላዋህደዋ እንግዲህ።
ቆይ ትንሽ እንዳይደፋብሽ ላመቻችልሽና።
አሁን ይህ ስንት እርጥብ ይሰራል ማለት ነው?
10 11 ይሰራበታል ነው።
ሙች ከዚህ ጋር ተደባልቆ ማለት ነው።
አዎ፣ ይሄ ለቦሪቶ ብቻ ነው እንጂ ያለ እነዚህ material
ብቻውን ይሄንን የሚፈልጉት ካለ
አዎ፣ ቦሪቶ ብሎ ሲያዙ ነው የሚገባላቸው። ይሄ ሶስ የሚገባው Special ነው።
Special ነው ማለት ነው። ቦሪቶ
አዎ፣ የቤቱ special ነው። ግን አሁን ሁለት ሶስት ምግቦች አዳዲስ በራሴ ላመጣ ነው ብዬሽ የለ፣ እነሱ ደግሞ ይሆናሉ የቤት special።
ሰውም አውቆታል ቦሪቶ እያለ ነው።
አዎ፣ ሰውም ያውቀዋል በደንብ። አዎ።
እሺ፣ ይኸው I think የተዋሃደ ይመስለኛል። እስቲ ደግሞ አንቺም እንደምታውቂ
አሪፍ አድርገሻል።
አሃ፣ ራሱም ያው የልምድ ጉዳይ ነው ይሄ እንግዲህ ምንም ማድረግ አይቻልም።
ኧረ ጎበዝ ነሽ አንቺም። እሺ፣ እንደዚህ እናደርግና እኔ ተቀላቅሎልናል። እስቲ
አሁን እሱም
ቺን ሚጥሚጣ ቀቢ።
ደርሷል። ሚጥሚጣ እቺ መሰለችኝ ሚጥሚጣ አይደል?
ይቺ።
Okay፣ እሺ። ክረምት እየመጣ ነው፣ ግን አሁን በክረምት ምንድን ነው የምታደርጊው?
ክረምት ላይ ይረብሸኛል ዝናቡ።
አይረብሽም?
አሁንም አልተወኝም።
እውነት ነው።
አሁንም ዝናቡ አልተወኝም። እንግዲህ ወደ ውስጥ ለመግባት እሞክራለሁ።
ምንድን ነው የምታደርጊው ዝናብ ሲመጣ?
ያው ብዙም አይመችም፣ ግን ውስጥ ላይ ገብቼ ለመስራት እሞክራለሁ።
እየደረሰ ነው።
እሺ፣ ያው ጨው መጥኝ፣ ጨው መጥኝ።
ሁለት ይበቃዋል ባይ ነኝ እኔ።
እስኪ
አንቺ እንዴት ያለሽ ሲዋሃድ
በቃ። አሁን አቀላቂ።
በራስሽ አዲስ ስም የምትፈጥሪላቸው ምግቦች አሉ?
አዎ።
ሞች አዎ የሚመጡ።
እውነት። አዎ፣ ማሂ ቦሪቶና ከዛ ደግሞ እንደ ምግቡ እንወስናለን ብለናል።
ማሂ ቦሪቶ እንዴት ነው?
እስቲ እንደ ምግቡ ደግሞ ታይቶ።
ማሂ ቦሪቶ ልትይው ነው?
አዎ።
ቀይ ነው? ምን አይነት ነው ማሂ ቦሪቶ?
እስኪ እኔ ነው የሚመስል፣ ትልቅ ነው የሚሆነው።
ግን ምን ያህል የሰው ድጋፍ ረዳሽ?
የሰው ድጋፍ እንደው ከጠበኩ በላይ ነበር።
እሺ።
በጣም ብዙ አይዞሽ ያለኝ ሰው አለ። እዚህ መጥቶ አብሮ ተመግቦ ምግቤንም ያደነቀኝ ሰው አለ እና የሰው ፍቅር በጣም አሪፍ ነው።
የቦሪቶ ሶስ ደርሷል።
እያወጣ ነው።
እያወጣ ነው እንግዲህ። አታጠፊውም ይሄንኛው?
አዎ፣ አይጠፋም። ቦሪቷችንን እንሰራበታለን።
አሃ፣ ሌላ እንደገና ደግሞ ይሰራል።
እዚህ ላይ። አዎ።
ያው ትንሽ የመፍጠን ችግር አለ።
ኧረ
በሂደት በስራ ልምድ ይስተካከላል።
ቆንጆ ነው ያደረግሽው ጎበዝ።
እንደ ማሰሻ ነው ማለት ነው።
አዎ፣ እንደዚህ ጽድት እናደርገውና ለቂጣችን ማለት ነው።
እሺ፣ ቂጣ ይጋገራል።
ተጋግሯል። ሌሊት ስለሆነ የሚጋገረው እናንተ አልደረሳችሁበትም። ከተሰራ በኋላ ነው የደረሳችሁበት።
ቂጣው ከተጋገረ በኋላ ነው የደረስነው።
አዎ፣ አሁን
እሺ እንቀጥላለን። በቂጣችን ይሄን በዚህ እናደርጋለን።
ቂጣ አለ እዚህ ጋር።
ካቻፕ ታረጊ። ከዛ እርጥባችን ነው የሚደረገው መጀመሪያ።
አሁን አንድ የታዘዘ ቦሪቶ አለ፣ እሱ ነው መውጣት ያለበት።
እሱን እናወጣለን ማለት ነው።
ስለዚህ ይሄ ልስጥሽ።
አዎ እሱን አቀቢ።
ተሰርቶ የተዘጋጀው
ሶስ እዚህ ላይ ይገባል ማለት ነው።
ከዛ
ከዛ ካቻፓችን እናደርግበታለን።
ካቻፕ ላዩ ላይ።
እዚህ በኋላ ነው ጥንቃቄ የምንጀምረው። አሁን ጾም ስለሆነ ወቅቱ ሁለት መክተፊያ ይኖረናል።
እሺ።
ግላባችንን እየቀየርን ነው የምንሰራው። የጾም ሲመጣ ግላባችን አሁን የፍስክ የታዘዝነው ምንም ስላልጀመርን የፍስካችንን እንሰራለን።
አሁን የፍስክ ነው የታዘዘው። እሺ።
አቮካዶችንን እናደርግበታለን።
አቮካዶ። እሺ። Special ኡ ነው ማለት ነው። ይሄ
Special ኡ ነው። አዎ። ይበቃዋል።
ካቻፕ ዋናው ነው በይኝ።
ካቻፕ እዚህ ላይ በደንብ ይፈልጋል ሰው፣ እንደውም አነሰ ነው የሚሉት። እዚህ ጋር ማዮኒዛችንን ነው የምናደርገው። ማዮኒዝም እዚህ ነው የምናዘጋጀው አዎ ራሳችን ነው የምንሰራው።
ራሳችሁ ጋር?
ከዛ እንቁላላችንን እናደርጋለን። እዚህ እናደርጋለን። ከዛ ካቻፕ ይደረጋል።
ከዛ ይጠቀለላል።
እንደዚህ መጠቅለሉን በቀጣይ ትሞክሪያለሽ። እንደዚህ አድርገን እናወጣታለን ማለት ነው።
ምንድን ነው አሁን ይጠበሳል ነው ይወጣል?
አሁን እዚህ ላይ ይጠበሳል። አሁን ይሄንን ከሰራን በኋላ ደግሞ ሌላ ትእዛዝ አለን አይደል?
ትእዛዝ አለ። ስለዚህ እሺ፣ ምንድን ነው የሚደረገው?
በዳቦ ደግሞ እንሰራለን ማለት ዳቧችን እንደዚህ ይለያያል።
ዳቦ
የ special እና የ normal እርጥብ መስሪያ ዳቦ ይለያያል። ዳቦአችንን እንደዚህ እንቆርጣለን። ከዛ አቮካዶ ቀቢ እስኪ አቮካዶ ቀቢ እዚህ ላይ
ከዛ እሺ፣ አቮካዶ ስንት ማንኪያ ነው የሚደረገው?
አውጪና አንድ ብቻ አድርገሽ ትንሽ ቀነስ አድርጊ።
እሺ፣ እንዳላከስር።
እስቲ በቃ
እሺ፣
በቃ ማንኪያውን እዚህ ትተን
ለዚህኛው ሌላ እናደርጋለን።
ቀቢው ትንሽ አሳንሰሻል።
እሺ፣ ልጨምርበት ታዲያ።
ስራውን ብትጀምር ያዋጣል ያዋጣሻል።
እሺ፣ ይኸው አላሳነስኩም። ይኸው በቂ ነው።
እሺ፣ አዎ ካቻፕ አድርጊበት ከዛ።
ከዛ ይሄ ነው ካቻፑ።
አዎ
እንዲህ እንዳንቺ በመስመር ነው።
አዎ እንደዚህ አዎ ደስ እንዳለሽ አድርጊው።
እሺ፣ ይኸው
እሺ እሺ። ከዛ ድንች ያደርግልሻለሁ።
ከዛ እንትን ሌላ ማንኪያ ቢኖር ጥሩ ነው።
አይገባም፣ እሱ አይገባም፣ እሱ ሩዝ አይገባም።
አይገባም ይሄ
ከዛ ካቻፕ ነች።
Okay። አሁን ይሄ ምንድን ነው የታዘዝሽው ማለት ነው?
Special በዳቦ በእሱ የሚገባው ለቦሪቶ ብቻ ነው።
ቦሪቶ ብቻ ነው።
ይሄ ሶስ የሚገባው ለቦሪቶ ብቻ ነው። ከዛ እንደዚህ ካደረግን በኋላ እንቁላላችንን እናደርግበታለን። በርገር ለምን የሆነ እርጥብ
ይሄ በጣም ገራሚ በርገር ነው።
አዎ። ከዛ አንተን ስጪኝ፣ ሰላጣ ስጪኝ።
ሰላጣ ምን አንድ አባ ነው የምትፈልጊው?
አንድ። እሺ። ከዛ በቃ እንደዚህ እናደርጋታለን። ከዛ እንደዚህ ትቀመጣለች። ከዛ ይቆረጣል። በቃ አዎ
Okay፣ ሙሉ ለሙሉ ወደ ታች። ከዛ በሰሃን
በሳህን እናደርጋለን። እንደዚህ አድርገን ያው ይሄን የመሰለ መሲ ናት የሰራችው።
እርጥብ ተከሽና ብዙ ነው ግን ሁለት ሰው ያጠግባል አይደል?
ለሁለት ሰው ለሶስት ሰው ይሆናል።
በማንኪያ ነው የሚበሉት።
አይተሽ ይቆረጥና ይቀርባል ማለት ነው።
ለማየት ለመማር አይደል የመጣሁት። እሺ
ያው አንድ special ታዘናል ድጋሚ እሱን
ሲደረግ ያየሁት እንግዲህ ይሄንኛው
ወደ ታች።
ከዛ እርጥብ ነው አይደል? አይደለ? ካቻፕ።
ካቻፓችን እናደርጋለን።
ካቻፕ እናደርጋለን። እንግዲህ በቅርቡ መሲ እርጥብ ይጠብቁ።
አዎ ይጠብቁ። በዚህ ስራሽ።
ግድ የለም እናንተን ካበረታታው
አዎ
ይበቃል። ከዛ ይሄን አይደል ያደረግሽው?
አዎ።
እንድች አድርገሽ
ድንቻችን።
እሺ፣ ልጨምር?
አዎ ጨምሪ። አዎ።
ምንድን ነው ድምድም ነው ማለት?
ያዝ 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 ግን ጨምሪ። አዎ ጨምሪ።
አከሰርሽኝ እንዳትዪ እንጂ።
ኧረ ያዋጣል።
ያዋጣል። እሺ።
ያዋጣል።
ከዛ
ካቻፓችንን እናደርጋለን።
አሁንም ካቻፕ እዚህ ላይ።
አድርጊ። አዎ።
ከዛ
ከዛ እንቁላልሽን ያው እንደዚህ እናደርግበታለን። አሁን ደግሞ ማዮኒዝ እና ካቻፕ።
የትኛው ነው ማዮኔዝ?
ያው።
ይሄንኛው።
አዎ ቀስ ብለሽ ብዙም እንትን አይደልሽም። አድርጊ። አዎ እንደሱ በቃ ልክ ነሽ። ከዛ ካቻፕ አድርጊበት አሁን።
በቃ እላዩ ላይ ካቻፕ።
ከዛ ሰላጣሽን ታደርጊያለሽ።
ከዛ ሰላጣው ግን ለጾምና ለፍስክ
እጃችንን እንትን እንላለን፣ ሌላ ይወጣል። እሺ እቺን ጫፏን ትቆርጫታለሽ።
እቺን እንዲች።
በቃ አሁን ልክ ነሽ። እቺና
እሺ ከዛ እቺ እንዲች ትሆንና
ያስ አድርገሽ
ያዝ አድርጌ መካከል እንዲች።
አዎ እቺም ደግሞ እየበሰለች ስለሆነ እንደዚህ አድርገን እንገለብጣታለን።
አዎ የእነሱ ግን ዘገየባቸው እንዴ።
እዚህ ጋር ስለሚጠበስ ለዛ ነው።
ከዛ ሳህን አምጥተን እሺ።
እኔ ላድርግልሽ። እሺ ይሄን የመሰለ ሰርታለች እሷ።
ያው ይሄ ደግሞ እኔ ያዘጋጀሁት ነው። ይኸው የእናንተም ደርሷል።
Normal ደግሞ እንሰራለን። አሁን normal ኣችንን እንሰራ ስለሆነ glove ኣችንን እንቀይራለን ማለት ነው።
Normal ማለት ምንድን ነው?
Normal በዳቦ በትንሽ ዳቦ ነው የሚሰራው። እርጥብና ካቻፕ ይገባል።
በቃ ይሄ ጾምም ስለነካው መቼም social media በደንብ ከጠቀማቸው ሰዎች መካከል አንዷ ነሽ።
አዎ። አንዷ ነኝ። አዎ በጣም።
በደንብ ህይወታቸውን ለመለወጥ እንትን ካሉት መካከል። እሺ መክተፊያ እንቀይራለን።
በመክተፊያ እንሰራው። መክተፊያችንን እናነሳለን። እዚህ ጋር ዳቦ አለን። ይኸው እንደዚህ የተቆረጠ ዳቦ እናዘጋጃለን። እርጥብ እናደርግበታለን።
ስንት ነው?
ሶስት ነው የምንሰራው። አርጊ።
ገባኝ። መጠኑ ምን ያህል ነው?
ላሳይሽ እኔ።
ሁለት ላድርግበት?
አዎ አርጊ በደንብ።
እሺ።
በደንብ ጨምሪ።
ሳሳትኩብሽ?
አይ ደህና ነሽ። አሁንም ጨምሪ።
ሞች ይችላል።
አዎ።
እሺ።
በቃ አሁን ካቻፕ አድርጊበት ከላይ አዎ።
ከላዩ ላይ እንዲህ።
ቆንጆ በጣም።
ከዛ ሳህኑ ላይ ቁጭ።
ሳህኑ ላይ ቁጭ አድርጊ።
ስንት ነው ያዘዝከው? ሶስት።
አንድ ደግሞ ሰሪያለሽ ድጋሚ። አሁን ደግሞ እኔ ነኝ።
አንቺ በደንብ ይሄንንም አሳንሸዋለሁ። እኔማ በዚያ
ደህና ነሽ? ኧረ ልክ ነሽ። እንደዚህ ታደርጊያለሽ።
ይኸውልሽ እኮ ይሄ በደንብ አፉን ከፍቷል።
ይኸው አሁን ደግሞ እንደኔ እንዳሁኑ ሰሪያለሽ ማለት ነው።
አንድ ላይ ነው የሚበሉት።
አንድ ላይ።
እሺ።
አብሮነትም እንዳለ ነው።
ቦሪቶ ትንሽ ዘግየት ይላል እንደማየው።
ትንሽ ይቆያል እዚህ ላይ ስለሚጠባበስ አርጊበት።
ትንሽ ይቆያል።
አሁን ሁሉም ላይ ካቻፕ ይሄኛውም ስላላገኘ።
እዚህ ላይ።
እሺ ቦሪታችንም አሁን ደርሷል።
እሺ።
የጾም ስለሰራን እሺ ጾም ስለሰራንበት አሁን እዚህ ላይ እናወጣዋለን።
አሁን ምንድን ነው የሚሆነው?
እናወጣዋለን።
ይወጣል። እንዳትቃጠይ።
እዚህ ይወጣል ማለት ነው። አሁን ይሄን እንቆርጧለን። ትሞክሪያለሽ?
አይ ግድ የለም፣ አንቺ በመልኩ ቁረጭና መጀመሪያ።
ያው በሁለት ነው የሚቆረጠው፣ ሁለት ስለሆኑ።
ሁለት ቦታ ብቻ።
ሁለት ቦታ ቁረጭ። ሰያፍ አድርጊና እንደዚህ።
እንዲህ ማለት ነው። Okay።
ወደዚህ። አዎ በቃ ድገሚ።
ወደስኩት። ያው
ልክ ነሽ።
Okay፣ መደገፋ ይፈልጋል።
ደገፍ ይፈልጋል። አዎ ሰው እንደዚህ እናደርጋለን። ካቻፕ እቃ ታመጫለሽ። እዚህ ጋር
ማዮኒዝ እና ካቻፕ።
ማዮኒዝ እና ካቻፓችንን እናደርጋለን። ያው ቦሪታችንም ወጥቷል።
ይኸው ደርሷል ቦሪቶ። ስለዚህ እኔ ደግሞ ቦሪቶ የሚባለውን የጾሙን ልቀምስ ነው። ስለዚህ እንስራ።
አዎ።
ለራስ ሲቆርሱ ስለሆነ በደንብ ጨመር ነው ማድረግ።
እንደፈለግሽ አድርጊ። ከእርጥብ ጀምሪ።
ከእርጥብ ጀምራለሁ። ሽሙንሙን።
በቃ ይኸው።
ሽሙንሙን እናደርግናት።
በቃ እዚህ ጋር ጨረስን። ገልብጠን ይዤው ደግሞ እመጣለሁ። እኔም አብሬሽ እበላለሁ።
ስለዚህ እንግዲህ እንደምታዩት ከማሂ ፋስት ፉድ ጋር በተለይ የተለያዩ ቦሪቶ ያለችውንም አብረን ሰርተናል። ማሂን ታስታውሷታላችሁ። ልጇም ለማሳደግ እጅግ የምትጥር፣ የልጇ አባት አሁን ላይ በማረሚያ ቤት ቢሆንም ግን ልጇን በኃላፊነት ለማሳደግ ሌሊት ማልዳ ተነስታ የከተማ ጽዳት ሰርታ ከዛ ደግሞ ችፕስ እየጠበሰች ልጇን ለማሳደግ የምትጥር ነች። አሁን ደግሞ ሰፋ ባለ መልኩ ማሂ ፋስት ፉድ ብላ ጀምራለች። እኛም ልንመርቅላት መጣን። በመጠኑም እንግዲህ ያገዝንሽ ይመስለናል።
በጣም።
እዚህ አካባቢ ያላችሁ በደንብ አገልግሎቷን ተጠቀሙ ነው የምንለው። ጣዕሙን ቀምሼ እነግራችኋለሁ።
እየመጣችሁ መርቁ ድጋሚ።
አዎ።
እሺ።
የምርቃት ፕሮግራም አላዘጋጀሽም?
አዘጋጅቼ ነበር ቤተሰቦቼን ጠርቼ።
Hey ቤተሰብ፣ እንዴት ናችሁ? ይሄ እርጥብ ቤቴ የመጀመሪያ ቀን ሲከፈት የምርቃቱ ፕሮግራም ነበረ።
By the way ይሄን ስራ አስጀምር ብሩ እንደተሰበሰበልኝ አብዛኛው ደግሞ በውጭ ሀገር የሚገኙ እህትና ወንድሞቼ ናቸው ያገዙኝ እና ቤኪም አለ። ቤኪን ሳላመሰግነው አላልፍም። ሙሉ ነገር
ቤኪ በጣም በትጋት
ያው የራሱ የሆነ እርጥብ ቤት ያለው ልጅ ነው። በጣም ጎበዝ ሰው ነው እና ይሄንን ልክ ከአንቺ ጋር interview እንደወጣው በኋላ ብሩ ምናምን ተሰበሰበልኝ።
እንዳያር ይሄን ነገር ገልበጥ እያደረግ ነው።
አይደል? ብሩ ተሰበሰበልኝ። ከዛ በኋላ ቀጥታ ቤኪን በዛ ሰዓት ስለማውቀው የእሱም ስራ እንደዚህ fast food መስራት ስለነበረ ወዲያው እንደዚህ አይነት ቦታ ነገር መጀመር እፈልጋለሁ ስል በሁሉም በእያንዳንዱ ነገር አብሮኝ ሲያግዘኝ ነበር። ሌላ ማንንም ሰው አላስገባውም። ብርም እንዳለኝ አልተናገርኩም። እንደዚህ አይነት ስራም እንደምጀምር ለማንም አላወራውም ነበር። ምክንያቱም ሰው ላይ ሲበዛ ወሬው ብዙ አይነት ሀሳቦች ይመጣሉ። እንደዚህ ብታረጊ፣ በዚህ በኩል ብታወጪ፣ በዚህ በኩል ብታስገቢ ስለሚሉኝ እኔ ቀጥታ ይሄን ስራ ነበረ ሰርቼ ማሳየት የፈለኩት። ብዙ የሚጠብቁ ሰዎችም ስለነበሩ እዛ በቃ ወደዚህ ገባሁ። በቃ አባቴ፣ የባለቤቴ እናት፣ በቃ ሁሉም አልጠበቁም።
ደስ አላቸው።
አልጠበቁም። ጠራዋቸው፣ ትንሽ ቡና ምናምን አፍልቼ ኑ ምናምን አልኳቸው እና ሲመጡ አልጠበቁም። ምክንያቱም ምን ብለውኛል መሰለሽ፣ ይሄን ቤት ለመስራት ለሌላ ወጪ ስለ እንትን ለማለት ሰው ባሰራ ወጪ ምናምን ይጠይቀኛል፣ ሌላ ወጪ ማለት ነው። ስለዚህ ያለችኝን ብር ማብቃቃት ስለነበረብኝ እዚሁ እያደርኩኝ ቀለም ስንቀባ በቃ ብዙ ነገር ስንገዛዛ ነበረና በዛ ሰዓት ላይ ውጪ በማደር ሰዓት በጣም ብዙ ነገር ነበር የተባልኩት በእውነቱ በጣም በጣም ማለት ነው። እና ከድጋሜ ከአባቴ ጋር የምጣላ ነበር በዚህ ቤት ምክንያት። የት ነው የምታድሪው? እኔ አልናገርም፣ እዚህ እየሰራው ነበረ ምናምን። ከዛ ሲመጡ አልጠበቁም። ደነገጡ። ምንድን ነው ምናምን አሉ። ያለውን የተፈጠረውን ነገር ነገርኳቸው። ከዛ ከፈትኩት።
በጣም ደስ ይላል። ስለዚህ ቤኪንም እናገኘዋለን። በጣም መልካም ልበቅን የሆነ ወጣት ነው እና እንደሱ አይነት ወጣቶችም ስለሚያስፈልጉ እንግዲህ በአንቺ በኩል ቤኪን ቁጭ ብለን እንጨዋወታለን ብዬ አስባለሁ ከሱ ጋር።
አዎ።
በጣም ደስ ብሎኛል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። እሺ መስዬ አመሰግናለሁ። ይሄንን ድረስና ይዤ እመጣለሁ።
መልካም።
እሺማ።
ቦሪቷችን ደርሷል። እንግዲህ የተባረከ ይሁን።
ብዬ ተባረከ ይሁን።
ሰርቶ መብላት እንደዚህ ነው።
አዎ ቀመሺና እጠብቃለሁ።
አይ ቀመሻ አንቺም እንዴ።
እኔማ ሰርቼ
እሺ ብድግ አድርጌ ነው ግምጥ ማድረገው።
ብድግ አድርጊና።
ቆይ ግድ የለም ለመቅመስ እንደዚህ ይሻለኛል። እሺ ያዣ
ቢ ቢ።
ቆንጆ ነው። ለየት ያለ ነው። ቆንጆ ነው።
አዎ።
ጣዕሙም አሪፍ ነው።
እናመሰግናለን በጣም።
ወይ እርጥብ እንደዚህ ተቀናጣች። አሪፍ ነው ግን አይደል? የእውነት እንደው ካሜራ ላይ ባትገቡ። እኔ አሁን ዛሬ ገና ነው እንደዚህ አይነት ነገር የቀመስኩት ቦሪቶ የሚባለው።
የኔ እናት አመሰግናለሁ በጣም።
ስለዚህ በጣም አሪፍ ነው።
አንቺና ካቻፕ ውስጥ እያደረግሽ።
እንዴት አረ እንዴ እንዳለ እዛ ውስጥ ይዘረገፍብኛል። አተይ እንጂ ውስጡ ያስቸግራል።
አዎ አበላሉን አሁን ገና አወቅሽበት።
ስበላ ልታይ ነው።
አዎ። እሺ አስተያየት እንድትሰጪኝ ብቻ።
በጣም ቆንጅዬ ነው። እጅግ ይጣፍጣል። እጅሽ ይባረክ። የእውነት ቆንጆ ነገር ነው። በንጽህና እንደምትሰሪ አይቻለሁ። የበለጠ ከዚህም በላይ ከፍ ባለ ደረጃ ደርሰሽ ሰርተሽ የምትለወጪ አድርግሽ። በጣም ደስ ብሎኛል ማሂ፣ ጎበዝ ልባም ነሽ። እንደ ልጅነትሽ አይደለሽም። ከህይወቴ ሰዎች ይማሩ ብለሽ እኛ ጋር ቀርበሽ ከዛ ደግሞ ልጅሽን ለማሳደግ ያለሽን ከፍ አድርጌ ብሰራ ብለሽ ነበር። እግዚአብሔርም የልብሽን ምኞት መሻት አይቶ ከፍ አድርጎልሻል። ከዚህም የበለጠ ከፍ ባለ ደረጃ ላይ ደርሰሽ ደግሞ ለመገናኘት ያብቃል።
አሜን አሜን አሜን። አዎ እኔም በጣም ደስ ብሎኛል። እንደዚህ አይነት እንትን ራሱ ይኖረኛል ብዬ አስቤ አላውቅም ነበር። ደግሞ አሁን በደንብ መስራት ፈልጋለሁ። የበለጠ ደግሞ ሰራበታለሁ ብዬ አስባለሁኝ። እግዚአብሔር ይመስገን። እና ደግሞ እንደ ሚዲያም ደግሞ የመጀመሪያ ያቀረባችሁኝ ለዚህ ሁሉ ውጤት እናንተ ናችሁ የመጀመሪያ ሰዎች። በጣም በጣም አመሰግናለሁ ከእግዚአብሔር ቀጥሎ። እና ደግሞ በውጭ ሀገር የሚገኙ ቤተሰቦቼም በጣም ነው የማመሰግናችሁ።
እያየሽ አመስግኛቸው።
እሺ በውጭ ሀገር የምትገኙ እህትና ወንድሞቼም በጣም አመሰግናለሁ። ደግሞ ስትመጡ መታችሁ ቤቴን እንደምመርቁልኝ አምናለሁ። መስዬ አንቺንም በጣም በጣም አመሰግናለሁ። ረጅም እድሜ ይስጥልኝ። ቤኪም አመሰግናለሁ በዚህ አጋጣሚ። ሌሎች ጓደኞቼም አሉ በእርግጥ አብረውኝ ያለፉ ለዚህ ቤት እንትን ያሉ ሰዎች አመሰግናለሁ በጣም። እና ሌላ ሌላ አዳዲስ ስራዎችን መስራት እፈልጋለሁ። እነሱ ላይም በደንብ እሰራበታለሁ ብዬ አስባለሁ። በቀጣዩ በጣም አመሰግናለሁ መስዬ መተሽ ቤቴንም ስላየሽልኝ የተባረከ ይሆንልሽ።
በጣም አመሰግናለሁ ላገዛችኋት፣ ተመልክታችሁ ለረዳችኋት፣ በሀሳብም በገንዘብም ላገዛችኋት እጅግ በጣም ከልብ እናመሰግናለን።
አሁን ይሄንን ማሂ fast food ብዬ የከፈትኩበት ቦታ የአየር ጤናው ዓለም ባንክ ሊዲያ ክሊኒክ አስፋልት ዳር ላይ ወይ ትሮፒካል ካፌ ከፍ ብሎ አሪፍ አድርጌ ጀምሬያለሁ። እየመጣችሁ መጣችሁ መርቁልኝ ብዬ ጋብዛችኋለሁ። አመሰግናለሁ።
ሰፈሩ በእኔ መጠሪያ ሆኗል እያልሽኝ ነበር።
አዎ።
በአንድ ወር ውስጥ እውነት ሆኗል።
ማሂ fast food ተብሎ ሰፈሩን እንደሚጠራ ምናለ የሰፈር ሰው እንዳይነሳብኝ። ለማንኛውም በጣም አመሰግናለሁ መስዬ። እሺ እናቴ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።